بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم. الحمد لله رب العالمين، إياك نعبد وإياك نستعين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد وعلى آله وصحبه أجمعين، أما بعد، فيا أيها الأحباب الكرام፣ ውድ የተከበራችሁ የአሱና ቲቪ ፕሮግራም ተከታታዮች፣ እህቶቻችን ልጆቻችንም እንደዚሁ ወንድሞቻችን፣ አላህ سبحانه وتعالى ፈቃዱ ሆኖ እንግዲህ ትንሽ ለማለት ባላህ ፈቃድ ለማስታወስ እሞክራለሁ ማለት ነው። ምናልባት አንዳንድ ችግር ያለው ከሆነም በራሳችሁ እዛው ኪታቡን ገለጥ አድርጋችሁ ማስተካከል ትችላላችሁ ማለት ነው። እና ችግር የለውም፣ ኪታቡ ስላለ ኪታቡን ማየት ነው። እርማት የሚያስፈልገው ነገር ተሆነ ደግሞ ለፕሮግራሙ አዘጋጅ ያው ሪፖርት ብታደርጉ ይደርሰኛል፣ እማርበታለሁ ማለት ነው። እና አላህ سبحانه وتعالى ሁሉ አሟልቶ የሚሰጠው አላህ ነው እንጂ ያው በኒ አደም ሲባል እንግዲህ ምንም የኛ ጎደሎ ነገር ነው፣ የኛ ነገር ምንም የለም። የአላህና የረሱሉ የዑለሞቹ ስራ ካልሆነ በስተቀር የአላህና የረሱሉ ብቻ ነው ጎደሎ የሌለው። وعنه قال وقال رسول الله صلى الله عليه وسلم፣ ረሱል عليه الصلاة والسلام ብለዋሉ፣ إن الله تعالى፣ አላህ سبحانه وتعالى በቁርአን ሲናገር يقول يوم القيامة፣ يوم القيامة የሆነ ጊዜ أين المتحابون بجلالي ይላል። እያወቀ እንግዲህ ለእኔ ብለው የሚዋደዱ ሰዎች፣ በእኔ ልግስና በእኔ ማማር ለእኔ ውዴታ ብለው የሚዋደዱ ሰዎች የታሉ ይላል። የታሉ ይልና አላህ ይጠይቃልና እያወቀ ነው የሚጠይቀው። اليوم أظلهم في ظلي፣ በዛሬ ቀን እኮ በእኔ ጥላ ስር ናቸው ያሉት። يوم لا ظل إلا ظله ማለት ነው። በእኔ ጥላ ስር፣ ተኔ ጥላ ስር በስተቀር ሌላ ጥላ የሌለበት የሆነ ነው ዛሬና በእኔ ጥላ ስር ይሆናሉ ብሎ አላህ سبحانه وتعالى እንግዲህ ይጠይቃል ማለት ነው። وعنه قال قال رسول الله صلى الله عليه وسلم፣ ረሱል عليه الصلاة والسلام እንዴት ተናገሩት? والذي نفسي بيده፣ አላህ سبحانه وتعالى ነፍሴ እንግዲህ በእሱ ቁጥጥር በሆነችው ጌታ እምላለሁ አሉ። لا تدخلوا الجنة حتى تؤمنوا አሉ ረሱል عليه الصلاة والسلام። ጀነት አትገቡም እስካላመናችሁ ጊዜ ድረስ አሉ። ማመን ብሎ ማለት لا إله إلا الله محمد رسول الله ነው በዋነኝነት። እንደዚሁም ኢማን ስድስት ነው፣ እስልምና መሰረቶች አምስት ናቸው። እነዚህን ደግሞ ጠንቅቆ መላኢኮቹንም ሩሱሎቹንም ይህ ዓለም መጨረሻ አለው። ይህ ዓለም ደግሞ እዚህ ወደ ስንመጣ አላህ سبحانه وتعالى የተለያዩ ነቢያቶች በተለያየ ጊዜ ያው ኢንጂል ለዒሳ፣ ተውራት ለሙሳ፣ ዘቡር ለዳውድ፣ ቁርአን ለነብዩ ሙሐመድ عليه الصلاة والسلام ታላህ እየወረደ ኡማውን እያስተማሩ በጊዜው እንግዲህ ነበሩ ማለት ነውና ስለዚህ እነዛ ናቸው ማለት ነውና ታዲያ حتى تؤمنوا ይሄንን ማመን አለባችሁ። ይኸው ሩሱሎችም እንግዲህ 124,000 ነብዮች አሉ ይላሉ ዑለሞች። 313 ሙርሰሎች፣ 25ቱ ደግሞ በቁርአን አሉ፣ አምስት ደግሞ ኡሉል አዝሞች አሉ። መውዱዑ የዚህ ሳይሆን አሁን ይህንን ነገር አመኔታ ታላመናችሁ ጀነት አትገቡም ስላለ ማለት ነው ስላሉ ولا تؤمنوا حتى تحابوا ደግሞ ስድስት ኢማንና አምስት እስልምና አውቃችሁ ደግሞ እርስ በርሳችሁ ውዴታ ተለላችሁ የምትሰሩት ስራ ሁሉ መሰረት የለውም፣ base የለውም፣ أساس የለውም ብለዋል ረሱል عليه الصلاة والسلام። ታዲያ ሰውየው ወንድሙን ለምን ይጠላዋል? የውስጡን የሚያውቀው አላህ ብቻ ነው። ምን አስተሳሰብ እንዳለው ምን ሁኔታ እንዳለው አላህ ነው የሚያውቀው። لا إله إلا الله محمد رسول الله ታላ ምን ያስፈልጋል? ወንድም ነው፣ እንደ ወንድም ማየት ነው ያለብን። እንኳን ተሙስሊሞቹ ተኛ እርስ በርሳችን ተሌላው ጋር እየተኗኗርን አይደል ያለ ነው። ሁላችንም ወንድማማቾች እንደሆናችን ማለት ነውና እርስ በርሳችሁ ታልተዋደዳችሁ አለ አላህ سبحانه وتعالى። አላህ سبحانه وتعالى ነው የተናገረው። እንግዲህ የሰራችሁ ስራ ዋጋ የለውም፣ ጀነት አትገቡም፣ መሰረት የለውም ነው። أولا أدلكم አሉ ነብዩ عليه الصلاة والسلام፣ أولا አዋጭ አሉ፣ أدلكم አላመለከትኳችሁም على شيء በዚህ በነገር ላይ إذا فعلتموه የሰራችሁን تحاببتم እንግዲህ የምትዋደዱበትን መንገድ ያመላክቻችኋለሁ አይደለም አላመላከትኳችሁም አመላክቻችኋለሁ አሉ። أفشوا السلام بينكم በመካከላችሁ ሰላም ሰላም አብዙ ማለት ነው። ሰውየው እኮ السلام عليكم ورحمة الله وبركاته ያለ ጊዜ وعليكم السلام ورحمة الله وبركاته ያለ ጊዜ ያኛውም السلام ባለው 10 ኸይር ስራ፣ ورحمة الله ባለው 10 ኸይር ስራ፣ وبركاته ባለው 10 ኸይር ስራ፣ 30 ኸይር ስራ ይጻፍለታል አሉ ረሱል عليه الصلاة والسلام። ያኛውም ደግሞ وعليكم السلام ورحمة الله وبركاته ያው እንደዛ በመናገሩ ደግሞ 30 ኸይር ስራ ይጻፍለታል አሉ። በነብዩ ጊዜ عليه الصلاة والسلام አንድ ሶሃባ ነበሩና አንድ ሰው አስከተሉና ወደ ሱቅ ሄዱ።
እዛም አሰላሙ አለይኩም ወራህመቱላሂ ወበረካቱ እዛም እንዲሁ ይላሉ። ምንድነው አንቱ ነገር አላቸው ጓደኛው። ወይ የተወደደ ነገር አትጠይቁ፣ የረከሰ ነገር ጠይቀው አገዙ፣ ሰላም ሰላም ትላለህ ውስታ ብቻ ሆን አሏቸው። እኔ እኮ እዚህ የመጣሁት አሰላሙ አለይኩም ወራህመቱላሂ ወበረካቱ በማለቴ አላህ ሱብሓነሁ ወተዓላ 30 ኸይር ስራ ስለሚጽፍልኝ ያንን ለማግኘት ነው። ሌላ ይሄ ተወደደ፣ ይሄ ቀነሰ፣ ይሄ ቸለቸለች ልሸጥ አይደለም አሉና ነገሩት ማለት ነው። ታዲያ እንኳን ቀርቶ እርስ በርሳችን ስንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሎ ማለት ተገቢ እንደሆነ ማየት ተገቢ እንደሆነ ማወቅ አለብን ነው። እና በመካከላችን ሰላም ሰላም መባባል ተገቢ ነው ለማለት ፈልጌ ነውና አላህ ኢማናችንን ሙሉ አላህ ያድርገው። ወንድሙንም ደግሞ አላህ ሁላችን እርስ በርሳችን አላህ ያዋደን። ለአኺራ ሁላችን የሚሰጥን ስራ እኮ አላህ በአኺራ ነው። አላህ ሱብሓነሁ ወተዓላ መን ዐሚለ ሷሊሐን ፈሊነፍሲሂ ወመን አስአ ፈዐለይሃ ወማ ረቡከ ቢዞላሚን ሊልዓቢድ አለ። ኸይር የሚሰራ ለራሱ ነው፣ ወንጀል የሚሰራ ለራሱ ነው። የሰራውን ስራ ውጤቱን ለመስጠት እኛ ምንም የምናበላልጥ አይደለንም አለ አላህ ሱብሓነሁ ወተዓላ። ሁሉም ውጤቱን ያገኛል አለ። ኸይር የሰራ ሰው ውጤቱን ያገኛል፣ ወንጀል የሚሰራ እዛው በአኺራ ይጠብቀዋል ማለት ነው። ነገር ግን ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ አሉ። መጀመሪያ አላህ ሱብሓነሁ ወተዓላ ነገ የውመል ቂያማ ኦዲት ከምትደረጉ ያላችሁበትን ሁኔታ ኦዲት አድርጉት። ኸይር ነገር ነው ወይ ያላችሁ፣ ወንጀል ነው ወይ ያላችሁት? ኸይር ነገር ተሆነ ጨምሩበት፣ ወንጀል ነገር ተሆነ ደግሞ ወንጀላቸውን cancel አድርጉ፣ ሰርዙ። ስለዚህ በኸይር ነገር ላይ ተመካከሩ ነው ነብዩ ዓለይሂ ሰላቱ ወሰላም ያሉትና ራሳችን ሁልጊዜ ኦዲት ማድረግ አለብን። ሞት እኮ የመጣ ጊዜ ነገ እመጣለሁ አይልም። አሰላሙ አለይኩም ሲል ጊዜ እንግዲህ የዛን ጊዜ ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون። አላህ እባክህ ትንሽ እንዲያው እባክህ ነፍሴን ብታቆየኝ፣ እንዲያው ያልከፈኩት ነገር የከፈኩትን ከዳድኘው የሰው ምዳም አለብኝ ሰጥቼ ለአኺራም ደግሞ በጎ ነገር ሰርቼ እንዲያው እባክህ አላህ ጌታዬ ብሎ መለኩል ተመጣ በኋላ ቢል አይገኝም። በቃ መጥቷል፣ እንዴት ተሳፍሮታል፣ ይዞት መሄድ ነው። አንዳንዱ ሰው እንደወጣ የማይገባ አለ። አንዳንዱ ሰው ደግሞ ተኝቶ በእንቅልፍ ልቡ እዛው መኝታ ቤቱ መለኩል ሞቱ መጥቶ ወደ አኼራ የሚወስደው አለ። የነብዩ ሰሃቦች ምን ያደርጉ ነበር? እነ ሰይድ ዑመር የሰው እንኳ አደራት አለባቸው ይጽፉና ስራ አስኪያቸው አጠገብ እዚያ ያስቀምጡ ነበር። ለምን? እዛው መለኩል ሞት የመጣ እንደሆነ ወደ አኼራ ይሄድን እንደሆነ ሙአኸዛ እንዳይኖርብን እያሉ ማለት ነው። ጥንቃቄያቸው የዚህን ያህል ነበር። ስለዚህ ይኸው እንግዲህ ነገ እንውላለን ዛሬ አድረናል ብሎ ማለት የአላህ ሱብሓነሁ ወተዓላ ፈድል ነው። ስለዚህ የዋላችሁ እንደው እንግዲህ አመሻ አድራለሁ አትበሉ፣ ያደራችሁ እንደሆነ እንግዲህ እውላለሁ አትበሉ። ለአኼራ ስንቅ አዘጋጁ ነው። ሌላው ነገር ዋናው ነገር ይሄ አይደለም። ይኸው ሰውየው እንግዲህ ወላ ተዚሩ ዋዚረቱ ዊዝረ ኡኽራ ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ አላህ ሱብሓነሁ ወተዓላ። የአንዱ ኸይር ስራ ለአንዱ አይሆንም፣ የአንዱ ወንጀል ለአንዱ አይሆንም። እኛ እኮ እናንተን ቀጪ አይደለንም አለ አላህ ሱብሓነሁ ወተዓላ። ነብዮች በወቅቱ የተለያዩ ነብዮች ቅድም እንደገለጽኩት ልከን ነው እንጂ ይላል ብሎ አላህ ሱብሓነሁ ወተዓላ በቁርአን ተናግሯል። ስለዚህ እንግዲህ ያው ቁርአኑ አላህ የተናገረው ረሱል ዓለይሂ ሰላቱ ወሰላም የተናገሩትን ነገር ነው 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 ብሎ ሳይሆን ወደ ተግባር መለወጥ አለብን። አንድ ሐንዞላ የሚባል ሶሃባ ነበር። ታዲያ አቡበክር ምን አላቸው? እኛ እኮ ሙናፊቅ ሆን አላቸው። ደነገጡና ምን ነው አሉት። ረሱሉ ዓለይሂ ሰላቱ ወሰላም ጋር ስንሆን አለ እንደው ስለ ኸይር ሲናገሩ ኸይር ሰርተን ጀነት የምንገባ ይመስለናል አለ። ደግሞ ስለ ጀሀነም ደግሞ እሳቱን ቅጣቱን እንደው የነገሩን ጊዜ አሁን እንደው ጀሀነም የምንገባ ይመስለናል አለ። ታዲያ እንግዲህ ከዛ በጣም ጥሩ ነገር ይዘን እንወጣና እንግዲህ የወጣን ጊዜ ደግሞ እንረሳዋለን አለ። ታዲያ ምን አሉ? እንደዚህማ ብትሆኑ የነገርኳችሁን ይዛችሁ ብትቀጥሉ ነበር፣ መልእኮቹ በየተቀመጣችሁበት በየመንገዳችሁ ላይ ዘያራ ያደረጓችሁ ነበር አሉና ረሱል ዓለይሂ ሰላቱ ወሰላም ተናገሩ ማለት ነውና ያው ዘያራ እንትን መርሳት የለብንም ነው። አላህ እንግዲህ ረሒም አዛኝ ተመሆኑ ጋር ነገር ግን አደራችን በመወጣት በጣም አስፈላጊ ነው ለማለት ነው። وعنه عن النبي صلى الله عليه وسلم أن رجلا زار أخا له في قرية أخرى فأرصد الله على مدرجته ملكا وذكر الحديث إلى قوله تعالى إن الله قد أحبك كما أحببته። ቅድም የገለጽኩት ሐዲስ ነው ማለት ነው። ያው እዚህ ላይ ስላመጣው ነው። وعن البراء بن عازب رضي الله عن النبي صلى الله عليه وسلم أنه قال في الأنصار لا يحبهم إلا مؤمنون። አንሷሮች ሙእሚን እኮ እንጂ ሌላ አይወዳቸውም። አንሷር ብሎ ማለት የመዲና ሰዎች ናቸው። ሙሃጅሮቹ ተመካ ወደ መዲና ሲሄዱ ያው እንግዲህ እነሱ የሰጧቸው የእገዛ የሚያደርጉላቸው። ولا يبغضهم إلا منافقون፣ ሙናፊቅ እንጂ በእነሱ እኮ ምንም የሚቆጣ ነገር የለም፣ ሙናፊቅ ብቻ ነው በአንሷሮች የሚቆጣ አሉ። من أحبهم أحبه الله፣ ላላህ ብሎ የወደዳችሁ አላህ ይወዳችኋል አሉ ረሱል عليه الصلاة والسلام። ومن أبغضهم أبغضه الله፣ በእነሱ ደግሞ የተቆጣ አላህ ይቆጣበታል ብለው ረሱል عليه الصلاة والسلام ተናግረዋል ማለት ነው። وعن معاذ رضي الله عنه قال سمعت رسول الله صلى الله عليه وسلم يقول قال الله تعالى፣ አላህ سبحانه وتعالى እንግዲህ ይላል المتحابون في جلالي፣ ለእኔ ብለው የሚዋደዱ የሆኑ ሰዎች ይላል። ለእኔ ብለው የሚዋደዱ ሰዎች لهم منابر من نور፣ ይኸው እንግዲህ ለእነሱ የኑር የሆነ ወንበር አላቸው። يغبطهم النبيون والشهداء፣ ነብዮቹ ሁሉ የሚቀኑበት የሆነ፣ ሹሃዳዎቹ ሁሉ ነፍሳቸውን ለዲኑ መስዋዕት ያደረጉ ሁሉ የሚቀኑበት የሆነ خاص የሆነ ወንበር አላቸው፣ የኑር መቀመጫ አላቸው ይላሉ ነብዩ عليه الصلاة والسلام። አላህ سبحانه وتعالى በሐዲስ القدسي የተናገረውን ነው። ስለዚህ እንግዲህ ይኸው አላህ سبحانه وتعالى አላህ ብሎ የተዋደደ ሰው እንግዲህ በጣም ትልቅ ነገር ነው ማለት ነው። وعن أبي إدريس الخولاني رحمه الله قال دخلت مسجد دمشق فإذا فتى براق الثنايا وإذا الناس معه فإذا اختلفوا في شيء أسندوه إليه وصدروا عن رأيه فسألت عنه فقيل هذا معاذ بن جبل رضي الله عنه. فلما እንግዲህ ረሱል አቢ ኢድሪስ አልኸወላኒ የተባሉት دخلت مسجد دمشق ዲመሽቅ የሚባል መስጂድ ገባሁ አሉ። فإذا فتى አንድ ወጣት አሉ براق الثنايا በጣም የሚያምር የሆነ በጣም ኑር የሆነ፣ وإذا الناس معه ሰዎች ተሱ ጋር ይመጣሉ። فإذا اختلفوا የተናጉ ጊዜ في شيء በአንድ ነገር የተናጉ ጊዜ أسندوه إليه ወደ እሱ ያስጠጉታሉ። صدروا عن رأيه የእሱን እንግዲህ ሁኔታ ይፈልጋሉ። فسألت ጠየኩት عنه ስለ فقيل هذا معاذ ይሄ ማን ነው አልኩና ጠይቃቸው ጊዜ ሙዓዝ ብኑ ጀበል ነው አሉኝ አሉ። فلما كان من الغد ታዲያ በጠዋቱ በሌላ ጊዜ ይህን ሲያዩት ረፍዶ ነበር ያዩትና በመነገታው በጠዋት ተርካሉ هاجرت فوجدته قد سبقني بالتهجير እዛ መስጂዱ የሄድኩ ጊዜ እሱ ቀድሞኝ ያገኘሁት አሉ። ووجدته يصلي እየሰገደ ያገኘሁት فانتظرته አየሁት حتى قضى صلاته ሶላቱን እስከሚጨርስ ድረስ እንዴት ተቀመጥኩት አሉ። ثم جئته መጣሁት من قبل وجهه በፊቱ አቅጣጫ فسلمت السلام عليكم አለኩ እና ሰላም ተወረደኩ ثم قلت ብሎ والله إني لأحبك ላላህ ብዬ እወድሃለሁ አልኩት አሉ። فقال ላላህ ብለህ አለኝ አሉ። فقلت አሁንም ላላህ ብለህ አለኝ አሉ። فقال فقلت አሁንም ላላህ ብዬ እወድሃለሁ። فقلت አሁንም ላላህ ብለህ ትወደኛለህ አለኝ አሉ። فأخذني بحبوة ردائي ይኸው ሸማዬን እንዲህ አድርጎ እንደዚህ ያዘኝ አሉ። እንግዲህ فجبذني إليه فقال أبشر فإني سمعت رسول الله አብሽር ብስራት እሰጥሃለሁ አለኝ አለ። فإني سمعت رسول الله صلى الله عليه وسلم ተነብዩ ሲናገሩ ሰምቻለሁ። يقول ብለው አሉ قال الله تعالى አላህ سبحانه وتعالى የተናገረው وجبت محبتي የእኔ ውዴታ እኮ ግዴታ የሚሆኑ ግዴታ ይሆናል ብሎ ነብዩ عليه الصلاة والسلام ነግረውናል። ለማ للمتحابين ላላህ ብሎ ለሚዋደዱ የሆኑ ሰዎች والمتجالسين في ይኸው እንግዲህ ላላህ ብሎ አብሮ ለሚቀማመጡ ሰዎች والمتزاورين في ላላህ ብሎ ዚያራ የሚዘያየሩ ሰዎች والمتباذلين في ላላህ ሲሉ የሚሰጣጡ ሰዎች እንግዲህ አላህ سبحانه وتعالى ለእነሱ ላይ መሐባ የውዴታ ግዴታ ሆኗል ብሎ ሲናገሩ ነብዩ ሲናገሩ ሰምቻለሁ አለና እኔም ላላህ ብዬ ወዳቸዋለሁ አላቸው ማለት ነው። ሙዓዝ ብኑ ጀበል ናቸው። قوله هجرت أي بكرت وهو بتشديد الجيم وقوله እንግዲህ እንደዚህ ነው። وعن معاذ رضي الله عنه أن رسول الله صلى الله عليه وسلم أخذ بيده وقال يا معاذ والله إني لأحبك ثم أوصيك يا معاذ لا تدعن። ሙዓዝ የሚባለውን ታላቁ ሶሓባ ረሱል عليه الصلاة والسلام እንዲህ አረጉና በእጃቸው ይዞ እኔ ወላሂ እወድሃለሁ አሉት። ثم أوصيك ግን እነግርሃለሁ يا معاذ አንተ ሙዓዝ لا تدعن في دبر كل صلاة تقول ይኸው ሶላት በሰገድክ ጊዜ እንግዲህ እንዲያትረሳ የምትለው ነገር እነግርሃለሁ፣ አስታውስሃለሁኝ፣ ይሄን አስቀምጥልሃለሁ አሉት። اللهم በል أعني على ذكرك وشكرك አንተን አስታውሳለሁ፣ አንተን አመሰግናለሁ፣ وحسن عبادتك ምሎት ነው። አምልኮን ደግሞ አምልኮዬን ደግሞ ለአንተ ዒባዳ ላደርግ አሳምራለሁ። ይችን የምትለዋን ነገር እንግዲህ ተዛ እንዳታጠፋ ብለው ያው እንግዲህ ነገሩ ብለው ነግረዋቸዋል ማለት ነውና ይሄ የሚል ሰው እንግዲህ ያው ረሱል عليه الصلاة والسلام እንደተናገሩት ተነብዩ ጋር እንግዲህ አብሮ ይነሳል። ተነብዩ ጋር አብሮ እንግዲህ ምንም የሚሆነው ነገር የለም። ያው ነብዩ ይወዱታል፣ ጀሀነም አይነካውም ነው። አንድ ሶሓባ እንግዲህ ምን አለ يا رسول الله አላቸው፣ እኔ አንድ ሰው ወንድሙን ከወደደ ይግለጽለት ብለዋል፣ ይግለጽለት ብለዋል። إذا أحب الرجل أخاه فليخبره أنه እንግዲህ ወንድሙን ተወደደ ይግለጽለት ወድጄሃለሁ ብለው ያ መቀበሉን እንግዲህ ያው እሱም እኔም ላላህ ብዬ ወደዋለሁ ይባባሉ ነው። ታዲያ እንዲህ ሰው እየወደዱት እና ረሱል عليه الصلاة እንደወደደና ዝም ብሎ እኔ ደረጃዬ ታንቱ ጋር አይመጣጠንም፣ እኔ በዛ የዛን ጊዜ በጣም ትንሽ ደረጃዬ ትንሽ ነው፣ አንቱ በጣም እንግዲህ የትና የት እንዲያው ግን እወደዋለሁ አላቸው። ነብዩን ያጣ ጊዜ ምግብና ውሃ እንዲያጣ ይከሳ ነበር። ነብዩን ያገኘ ጊዜ ደግሞ ኑሮ ይፍለቀለቅ ነበርና በአኼራ እንዴት ትሆናለህ ብሎ ጠየቃቸው። አይዞህ አንተ ተኔ ጋር ትነሳለህ ብለው ረሱል عليه الصلاة والسلام ጠየቁት ማለት ነውና ይኸው ለአላህ ብሎ መዋደድ እንግዲህ በጣም ትልቅ ዋጋ አለው። መጣላት አያስፈልግም። ሙእሚን ለሙእሚን መዋደድ ነው የሚያስፈልገው። የተዋደዱ እንደሆነ አላህ سبحانه وتعالى ርዝቃችንን ሰፊ ያደርገዋል። የተዋደድን እንደሆነ አላህ سبحانه وتعالى የበሽታውንም የረሃቡንም የችግሩንም እንግዲህ ገመዱን እንደው አላህ ይበጥሰዋል፣ እንትን ይለዋል ለማለት ፈልጌ ነውና ለአላህ ብሎ ያዋደን ነው። وقال الله باب علامة حب الله تعالى አላህ እንግዲህ ለአላህ ብሎ የሚዋደዱን የሚናገር ነው። قال قل ብሏል አላህ سبحانه وتعالى إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم ይላል አላህ። እንግዲህ እናንተ ሰዎች ሆይ تحبون الله فاتبعوني እኔን እንግዲህ የምትወዱት ሆነ ተከተሉ ብለህ በላቸው። يحببكم الله አላህ ይወዳችኋል። ويغفر لكم ذنوبكم ወንጀላችሁን አላህ ይምራችኋል። والله غفور رحيم አላህ አዛኝና ሮሮ የሆነ ጌታ ነው እንግዲህ ብለህ በላቸው ነው። እንግዲህ ስለዚህ በሌላ በኩል يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم ذلك فضل الله يؤتيه من يشاء والله واسع عليم ይላል አላህ። አላህ ሂዳያ ተሰጠው በኋላ እንግዲህ ጥሩ ነገር ዲንን የመሰለ ዲን ኢስላምን ታገኘ በኋላ የሚመለስ ሰው ያው ሌላ ነገር አላህ ይሰልጥበታል። የሚሰልጥበት ወቃሾች የማይፈራ የሆነ አላህ ይሰልጥበታል ማለት ነውና ስለዚህ እንግዲህ አላህ በሰጠው ነገር አላህን አመስግኖ መቀጠል አለበት ነው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إن الله تعالى قال من عادى لي وليا ይላል አላህ سبحانه وتعالى የኔን ወዳጅ ጥላት ያደረገ ሰው ነው። ይሄ እንግዲህ አላህ በሐዲስ አልቁድሲ ለነብዩ عليه الصلاة والسلام የነገራቸው ነው። የመን عادى لي وليا የኔን እንግዲህ የኔን ወዳጅ ጥላት ያደረገ ሰው فقد آذنته بالحرب ጦርነት አዝበታለሁ ይላል አላህ سبحانه وتعالى። ጦርነት የጤና ጦርነት ሊሆን ይችላል፣ የቀልብ መነሰኽ ጦርነት ሊሆን ይችላል፣ ሌላም ችግር ሊሆን ይችላል። እንግዲህ አላህ እንግዲህ ኢማኑን ማጣት ሊሆን ይችላል። አዝበታለሁ ብሏል። وما تقرب إلي عبدي بشيء أحب إلي مما افترضت عليه ሰውየው እኮ የኔን የቀረበ ጊዜ በአንድ ነገር أحب إلي مما افترضت عليه ማለት ነው። በሌላ ነገር እንግዲህ ፈርዱን ሰግዶ በሱና የቀረበኝ ጊዜ እኔ ደግሞ እንግዲህ የተቀረቡ حتى أحبه እኔ በጣም እወደዋለሁኝ። ዋጅቡን አድርሶ ሱና በመስገድ ሱና በማድረስ የቀረበ ጊዜ እኔ ደግሞ በጣም እወደዋለሁ። فإذا أحببته እኔ የወደድኩ ጊዜ አለ አላህ سبحانه وتعالى كنت سمعه መስሚያውን ይሆናለሁ الذي يسمع به እንግዲህ በእኔው መስሚያውን ይሆናለሁ፣ ምንም ችግር የለውም። وبصره الذي يبصر به ማየቻው ምን ይሆናለሁ። ويده التي يبطش به እንግዲህ እጁ መስጫውን እጁን በረካ አደርግለታለሁ። ورجله التي يمشي بها መሄጃውን እግሩ እንግዲህ ወደ ኸይር ነገር እንዲሄድ ሌላ ነገር እንዳይነካው እኔ እጠብቀዋለሁ ነው። وإن سألني أعطيته የጠየቀኝ እንደው እሰጠዋለሁ። ولئن استعاذني لأعيذنه በእኔ ደግሞ የተመጀነ እንደሆነ በእኔ ጥበቃ ለእሱ ጠብቀዋለሁ ብሎ አላህ سبحانه وتعالى እንግዲህ ተናግረዋል ማለት ነው። معناه آذنته أعلمته بأني محارب له وقوله استعاذني وروي بالباء وروي بالنون። وعنه عن النبي صلى الله عليه وسلم قال إذا أحب الله تعالى العبد نادى جبريل አላህ سبحانه وتعالى ሰውየውን የወደደው ጊዜ ጅብሪልን ይጠራዋል። إن الله تعالى ብሎ إن الله تعالى يحب فلانا فأحببه فيحبه جبريل። አላህ سبحانه وتعالى ከሌን ውደደው ብሎ አላህ سبحانه وتعالى ለጅብሪል ይነግረዋል። የወደደውን ሰው ጅብሪል ይነግረዋል። فينادي في أهل السماء أهل السماء እንግዲህ ሰማይ ላይ በጣም እንዲያው ሱጁድ እንኳ እንዲህ ይችን ጋት እንኳ ማስቀመጫ የለም። አላህ በሰማዩ አካባቢ በተለይ አላህን እየተገዙ ሱጁድ እያደረጉ ያሉ መላኢኮች አሉ። እነዛ መላኢኮችን ሁሉ ደግሞ አላህ ጅብሪል ደግሞ ይጠራቸዋል። إن الله يحب فلانا فأحبوه ያው እንግዲህ እና አላህ እኮ ከሌን ወዶታል፣ እናንተም ውደዱት ብሎ ይላቸዋል። فيحبه أهل السماء ሰማይ ያሉት ሁሉ ይወዱታል። ثم يوضع له القبول في الأرض አላህ سبحانه وتعالى የወደደው ጊዜ ታዲያ መሬት ያለው ሰው ተቀባይነት ይኖረዋል ማለት ነው። متفق عليه ቡኻሪና ሙስሊም ዘግቦታል። وفي رواية لمسلم قال رسول الله صلى الله عليه وسلم إن الله تعالى إذا أحب عبدا دعا جبريل قال إني أحب فلانا فأحببه فيحبه جبريل ثم ينادي في السماء فيقول إن الله يحب فلانا فأحبوه فيحبه أهل السماء ثم يوضع له القبول في الأرض። ያው እንግዲህ ቅድም የተረጎምኩት ነው፣ ድግግሞሽ እንዳይሆን ጊዜም ለመቆጠብ። ያው አላህ سبحانه وتعالى ለጅብሪል ይነግራል፣ ጅብሪል ለመላኢኮቹ ሁሉ ይነግራል። መላኢካ ሁላ ደግሞ ያን ሰውየውን ይወደዋል። ሱብሓነላህ። አላህ የወደደው ጊዜ ደግሞ ያው እንግዲህ ምንም የሚነካው ያለ በአላህ ጥበቃ ስር ነው። وإذا أبغض عبدا دعا جبريل ደግሞ አላህ سبحانه وتعالى በአንድ ሰው ላይ በባሪያው ላይ አላህ የተቆጣ ጊዜ فيقول ብሎ ይላል إني أبغض فلانا فأبغضه እኔ እኮ በከሌ ተቆጥቻለሁ አንተም ተቆጣበት ይለዋል። فيبغضه جبريل እንግዲህ ጅብሪል ደግሞ ምን አለ ይቆጣበታል። ثم ينادي ተዛ ይጠራል في أهل السماء ለሰማይ በላይ ሰማይ ለሚኖሩ መላኢኮች ይጠራቸዋል። إن الله አላህ እኮ يبغض فلانا አላህ ተቆጥቶበታል። فأبغضوه ተቆጡበት። فيبغضه أهل السماء ሰማይ ያሉት መላኢኮች ሁሉ በሱ ይቆጡበታል። ثم توضع له البغضاء في الأرض ይኸው መሬት እንግዲህ ደግሞ ያው እንግዲህ አላህ سبحانه وتعالى የጠላው ሰው መላኢኮቹ ሁሉ ጠሉት። መሬትም እዚህም ላይ በዱንያ ላይም ተቀባይነት አያገኝም ማለት ነው። ስለዚህ ይኸው አላህ سبحانه وتعالى አላህ ብለን የሰራን እንዲያው አላህ የወደደን እንዲያው አላህ ይወደናል ነው። መጨረሻው عن عائشة رضي الله عنها أن رسول الله صلى الله عليه وسلم بعث رجلا على سرية فكان يقرأ لأصحابه في صلاة فيختم قل هو الله أحد። አይሻ እንዴት ተናገሩት? አንድ ሰው ነበር ሰሪያ የጦር ክፍል ክፍል አድርገው ያው እንግዲህ ወደ ጦሃር ዘምተው ነበርና ማለት ነውና አያ ሶላት ሲሰግዱ فيختم ያኸትም ነበር قل هو الله أحد قل هو الله أحد ን ብቻ ይቀራ ነበር። فلما رجعوا ተመለሱ ذلك ذكروا የተመለሱ ጊዜ ይሄን አስታወሱ። ذلك ይሄን لرسول الله ለረሱል عليه الصلاة والسلام ሶላት በምንሰግድ ጊዜ በተለይ ጀህር ተደርጎ ሲቀራ قل هو الله أحد ን ብቻ ነው የሚቀራው ከሌ ብለው ጠየቋቸው። فقال ጠይቁት لأي شيء አሉ። ለምንድን ነው እንዲህ የሚያደርገው አሉና ጠይቁት አሉ። يصنع ذلك فسألوه ጠየቁት። فقال ብሎ አለ لأنها صفة الرحمن فأنا أحب أن أقرأ بها አሉ አላቸው፣ ነገራቸው። እኔ قل هو الله أحد የምትባለውን قل ብለህ በል هو እሱ አላህ سبحانه وتعالى أحد አንድ ነው። لم يلد አይወልድም፣ ولم يولد እሱም አይወለድም፣ ولم يكن له كفوا أحد እንግዲህ ለእሱ ምንም ነገር የሚያጀጋራውም የለም። الله الصمد የሁሉ መጠጊያ። እንግዲህ ይሄ የሚለው በራሱ ቃሉ የአላህን እንግዲህ ሲፈት የሚገልጽልኝ ስለሆነ ይሄን እወደዋለሁ ብሎ ነገራቸው። فقال رسول الله صلى الله عليه وسلم أخبروه أن الله تعالى يحبه ንገሩት ይቀጥልበት፣ እኔም እወደዋለሁ አላህም ይወደዋል ብለው متفق عليه ቡኻሪና ሙስሊም በዘገቡ ሐዲስ ላይ ረሱል عليه الصلاة والسلام ተናግረዋል ማለት ነውና ይኸው ስለዚህ እንግዲህ በነገራችን ላይ ሶስት ጊዜ قل هو الله أحد የቀራ ሰው 30 ጁዝ 10 ጁዝ ቁርአን የቀራ ያህል፣ ሶስት ጊዜ قل هو الله أحد የቀራ ሰው 30 ጁዝ ቁርአን የቀራ ያህል አጅር ያገኘዋል። ቡኻሪ በዘገበው ሐዲስ ላይ ነው። እንደዚሁም አንድ ጊዜ قل هو الله أحد የቀራ ሰው 10 ጁዝ የቀራ ያህል ሰዋብ ያገኛል አሉ። ሁለት ጊዜ قل هو الله أحد የቀራ ሰው 20 ጁዝ እንደቀራ አጅር ያገኛል አሉ። 30 ጊዜ 30ውን ሶስት ጊዜ የቀራው 30 ጁዝ ቅድም ተናግሬ ያለው እንግዲህ ይሄን አጅር ያገኛል ብለው ረሱል عليه الصلاة والسلام ተናግረዋል ማለት ነውና ይኸው እንደዚህ ያለም አጅር አለው። አንዳንድ ሰው እንግዲህ መስጂድ ተገባ በኋላ ዝም ብሎ ማማላዒኒ ማውራት፣ ስልኩን መኮርኮር፣ ዝም ብሎ መተክተክ ለምን መስጂድ ተገባ በኋላ እስትግፋር ተደረገ በኋላ ዚክር ማለት አለበት፣ ቁርአን መቅራት አለበት። ያላወቀ ሰው እንኳ ቢሆን قل هو الله أحد አንድ ጊዜ የቀራ ሰው አጅሩን እየተናገርን ነው ያለ ነውና በዚክሩ ቦታ የቁርአኑን ፈዲላ አለና ስንደርስበት እናወራዋለን ማለት ነውና ይሄ ነው ማለት ነው። እሺ وعن جندب بن عبد الله قال قال رسول الله صلى الله عليه وسلم من صلى صلاة الصبح فهو في ذمة الله فلا يطلبنكم الله من ذمته بشيء። የሶላት ሱብሒ ሶላት እንግዲህ የሰገደ ሰው ጀማዓ የሰገደ ሰው ባላህ ጥበቃ ስር ነው፣ ምንም ነገር የሚነካው የለም ነው። በተለይ ታዲያ ተሱብሂ በኋላ ተሱብሂ ሳይሰግድ በፊት እንግዲህ ያችን አንድ ሁለት ረክዓ የሰገደ ሰው خير من الدنيا وما فيها ብለዋል። ዱንያ ታለው ዓለም ሁሉ ያችን የሰገደ ይበልጣል ብለው ረሱል عليه الصلاة والسلام ተናግረዋል ማለት ነውና ስለዚህ እንግዲህ ያው በዛ ደረጃ እንደዚህ እንግዲህ ሱብሂ ጀምዓ መሄድ ሶሓባ ሁሉ እኮ ህይወቱ መስዋዕት የደረገው ሱብሂ ሶላት እንዲያመልጠው ነው። እኛ ግን ተጋድመን ይችን ዛሬ ትንሽ ሩሃችን እንፈራለን። አላህ سبحانه وتعالى ይጠብቃልና ይኸው እንግዲህ በአላህ ጥበቃ ስር ነው። فإنه من يطلبه في ذمته እንግዲህ يدركه ثم يكبه። እንግዲህ ይህን ተግባር ያላደረገ ሰው ደግሞ ወደ ተግባር ያላመጣ ሰው አላህ سبحانه وتعالى በአፍንጫው በግንባሩ ይደፋዋል። في نار جهنم፣ ጀሃነም ላይ እንግዲህ በጀሃነም ይቀጣል ማለት ነው። ረሱል عليه الصلاة والسلام እንደተናገሩት ያው እንግዲህ ስለዚህ ሱብሂ እንግዲህ መስገድ በጣም አስፈላጊ ነው። ሱብሂ መስገድ ተሁሉም የበለጠ ነው። ረሱል عليه الصلاة አላህ سبحانه وتعالى حافظوا على الصلوات والصلاة الوسطى وقوموا لله قانتين ብሎ ሲል እኮ እንግዲህ ዑለሞቹ መካከለኛዋ ሶላት ማናት ሲሉ ሱብሂ ብለዋል፣ ዙሁር ብለዋል፣ አሱር ብለዋል፣ መግሪብ ብለዋል፣ ዒሻ ብለዋል። ነገር ግን አሱር ብለዋል። አሱር እንግዲህ አሱርና በተለይ ሱብሂ ፈዲላውን ተናገርኩ። ሱብሂ አሱር እንግዲህ አሁን መልእኮቹ የሚተላለፉበት ነው። የሰራውን ሰውዬ ስራ ሰርቶ ውጤቱን ወደ አላህ መዝገቡን የሚያቀርቡበት ነው። ሌላ ደግሞ አዲስ መልእኮች የሚተካኩበት ነው ማለት ነው። كيف تركتم عبادي ይላቸዋል አላህ سبحانه وتعالى፣ ባሮችን እንዴት ተዋችኋቸው? يصلون وهم يصلون፣ እየሰገዱ ተውናቸው ብለው ይሉታል ማለት ነው። እና ይኸው እንግዲህ በተለይ እንግዲህ ያቺ የሱብሂ ሶላት በጣም እንግዲህ ትልቅ ኒዕማ ትልቅ ዋጋ አላት ማለት ነውና በተለይ የዓስሩን ሶላት من صلى صلاة العصر አሉ فقد دخل الجنة ብለዋል ረሱል عليه الصلاة والسلام። የዓስሩን ሶላት የሰገደ ሰው በቁርጥ ይገባል ሳይሆን በቁርጥ ጀነት ገባ ብለዋል። من ترك صلاة العصر فقد حبط عمله። የዓስር ሶላት ደግሞ የተወሰው ማለት ነው፣ የተወሰው የዛን ቀን ሲሰራው የዋለ ኸይር ስራ ሁሉ ያው እንግዲህ ይታበስበታል ብለው ረሱል عليه الصلاة والسلام ተናግረዋል ማለት ነውና እንግዲህ ይሄ ነው። ስለዚህ እንግዲህ ያው ሱብሂ ሶላት የጠበቀ የሰገደ ሰው ባላህ ጥበቃ ስር መሆኑን ያው ረሱል عليه الصلاة والسلام ተናግረዋል። ኢንሻአላህ ካን ደግሞ ለሚቀጥለው አላህ سبحانه وتعالى ተፈቀደ ያው ኪታቡ እንግዲህ ገና ተጀመረ እንጂ አላለቀም። ያው እንግዲህ ኢንሻአላህ በሰፊው እንቀጥልበታለን። አላህ ኸይር ነገር የሰራንበትን ነገር ኸይር ነገር ጀነት አላህ ያርግልን። የምንሰራውን ስራ ሁሉ ታላህ የሚያጣላ ሳይሆን ታላህ የሚያቀራርብ አላህ ያርግልን። ስራችን ኢኽላስ لله تعالى ተሽርክ የጸዳ لله تعالى አላህ ያርግልን። ሷሊሖቹን የምንወድ፣ ወልዮቹን የምንወድ፣ እርስ በርሳችን የምንዋደድ አላህ ያድርግልን። يا الله يا أرحم الراحمين، يا الله يا أرحم الراحمين، اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة برحمتك يا أرحم الراحمين. الحمد لله رب العالمين. اللهم صل.